አምላካችን እግዚአብሔር ቢወድና ባለችን ቀሪ ሰዓት ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። የምንማርበትን የትምህርታችን ርዕስ የሚሆነው በዛሬው ዕለት ሐዋርያዊ ቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 3 ባለው ኃይለ ቃል ይሆናል። በአጭሩ ግን መንግሥተ ሰማያት ቀርባለችና ንስሐ ግቡ በሚል ርዕስ እንማራለን። መንግሥተ ሰማያት በሉ ቀርባለችና ንስሐ ግቡ። በዚህ ቃል መነሻነት የዛሬውን ትምህርታችን እንማራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ሕያውና ዘላለማዊ የሆነውን ቅዱስ ቃሉ ለሁላችንም የምንሰማበትን እዝነ ልቦናችን እንዲያዘጋጅልን ቅዱስ ፈቃዱ ይሁንልን። የዛሬው የትምህርታችን ርዕስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ቃሉን የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። ዛሬ የተሰበሰብንባት መስከረም 7 ዕለት የዚህ የታላቁ አባት የዮሐንስ መጥምቅ እናቱ የሆነች ቅድስት ኤልሳቤጥ ያረፈችበት ነው። ከእናታችን ከቅድስት ኤልሳቤጥ እንዲሁም ከባለቤቷ ከቅዱስ ዘካርያስ ረድኤት በረከት አምላካችን ቅዱስ እግዚአብሔር ይክፈለን። ዮሐንስ በቤተ ክርስቲያናችን ውስጥ ከሰው ልጆች ወገን ወይም ከሴቶች ከተገኙ ወገን ማንም ሊመስለው የማይችል፣ ቀድሞ ከነበሩት አሁንም ካሉት ወደፊትም ከሚመጡት አምሳያ የሌለት ጻድቅ ነው። ይህንን ምስክርነት የሰጠው ሌላ ሰው ሳይሆን ራሱ ባለቤቱ ጌታ ዮሐንስ በቤተክርስቲያኑ ያለው ቦታ፣ ዮሐንስ በቤተክርስቲያኑ የሚሰጠው አገልግሎት ዘመን ተሻጋሪ የሆነ ቅዱሳን በቤተክርስቲያኑ ሶስት ጊዜ ወይም በሶስት አይነት መንገድ ክብራቸው ይገለጣል። አንደኛው የቅዱሳን ክብር የሚገለጠው ባሉበት በሕይወት በላለው ላይ ወይም ደግሞ ነፍሳቸው ከስጋቸው ሳትለይ ክብራቸው፣ ዝናቸው፣ ተግዳሮትና ስራቸው በሙሉ የሚታወቅላቸው ቅዱሳን አሉ። ዮሐንስ እንዲህ አይነቱ ጻድቅ ነፍሱ ከስጋው ሳትለይ ዝናው፣ አገልግሎቱ፣ ስራው ከሩቅ የደረሰ በሕዝቡ ብቻ ሳይሆን በአሕዛብም ጭምር የሚታወቅ ጻድቅ ነው። ሁለተኛው ቅዱሳን ስራቸው የሚታወቀው ደግሞ በተለይ ነፍሳቸው ከስጋቸው ከተለየ በኋላ ነው ወይም ካረፉ በኋላ። አብዛኛውን ክብራቸውን እንዲያውም በዚህ ጊዜ ላይ ነው የሚገለጥ። እግዚአብሔር ቅዱሳንን በሕይወት ባሉባቸው ጊዜያቶች ላይ ብዙም ክብራቸውን ለሰዎች የማይገልጠው፣ ብዙም ክብራቸውን ለሰዎች የማያሳየው ክብር ሳይኖራቸው ቀርቶ ሳይሆን ክብራቸው የሚገለጥላቸው ቅዱሳንን ፈተና ሊሆንባቸው ከሚችሉ ነገሮችም ጭምር ለመጠበቅ፣ በጊዜያቸው ሰዎች በዓይነ ስጋ ተመልክተዋቸው ክብር የሌላቸው፣ ሰዎች በዓይነ ስጋ ተመልክተዋቸው ምንም የማያደርጉ የሚመስሉ አሉ። ይሄ ለኃጢአተኞች ብቻ አይደለም፣ ለጻድቃንም ጭምር። ቅዱስ ኤፍሬም ለመጀመሪያ ጊዜ ቅዱስ ባስልዮስን ሲያየው ከያዕቆብ ዘንጽቢን ጋር በነበረበት ጊዜ ላይ ያየውን ራእይ እያስታወሰ እሱ ይሆን አይሆን እያለ ይጠራጠሩ ነበር። ቅዱስ ኤፍሬም የቅዱስ ያዕቆብ ዘንጽቢን ደቀ መዝሙር ነው። ቅዱስ ያዕቆብ ዘንጽቢንን ወደ ጉባኤ ኒቅያ እየሸኘው ሲሄድ ባሉበት ቦታዎች ላይ በተኛበት ጊዜ ላይ በህልሙ ቂሳሪያ በምትባል ቦታ ላይ ከምድር እስከ ሰማይ የብርሃን አምድ ተተክሎ ያይ ነበር እና አንድ ሰው ያወራ ነበረ፣ ቃለ እግዚአብሔር ያስተምር ነበር እና ይህ ሰው ማን ነው ብሎ ሲጠይቅ ባስልዮስ እንደሆነ አወቀ እና ያዕቆብ ዘንጽቢንን ከመጣበት ቦታ ላይ ሸኝቶት አብሮት ከመዋል ከማደር ይልቅ ቅዱስ ኤፍሬም ሶርያዊ ጉዞውን ያደረገው ወደ ቂሳሪያ ነው እና ቂሳሪያ ያለች ቤተክርስቲያን ውስጥ ባስልዮስን ሲያስተምር ያገኘው ግን ቅዱስ ኤፍሬም በጠበቀው መንገድ አይደለም። ክብሩ እንደዚህ ከምድር እስከ ሰማይ የብርሃን አምድ የተተከለለት ጻድቅ ሆኖ ሳለ ባስልዮስን ግን ሲመለከተው ቅዱስ ኤፍሬም የወርቅ ካባ አድርጎ፣ የወርቅ ካባ ላንቃ ደርቦ፣ የወርቅ መነሳንስ አድርጎ፣ የወርቅ መስቀል አድርጎ ይመለከተው ነበር እና ቅዱስ ኤፍሬም ለተወሰነችም ደቂቃም ብትሆን ያየሁት ራእይ ወይም ደግሞ ባስልዮስ ተብሎ ዝናው የተነገረን በህልማችን ያየነው ጻድቅ ይሄ ነው አለ። ለምንድን ነው ይሄንን ያለው? ወደ ውስጥ ሀተታውን ባንገባም ዋነኛው ነገሩ ግን እንደጠበቀው ሆኖ ስላላገኘው። ብዙዎች በዚህ ህይወታችን ላይ ጻድቃንን እንደ ጽድቃቸው ለማወቅ በጣም የሚያዳግተን ነገር ቢኖር የምንጠብቃቸው ጻድቃን እንደጠበቅናቸው ሁኔታ ሆኖ አይገኝም። ጻድቃን ብቻ ሳይሆን ማንም ሰው ጽድቁን መልካም ነገሩን እንደጠበቅነው ሆኖ አይገኝም። ጽድቅ የሚሰራበት መንገድ የተለያየ ስለሆነ ማለት እኛ የምናስበው ጽድቅ ምናልባት በጾም፣ በጸሎት፣ በስግደት፣ በምጽዋት ያለው ጽድቅ ሊሆን ይችላል። ከዛ ግን ከፍ ያለ ጽድቅ አለ። አንዳንድ ጻድቃን እኮ የጾምን ሕግ ከፍ ብለው እንኳን በአፋቸው ዘወትር ሳር እያኘኩ ሳር እየበሉ ይኖሩ የነበሩ ጻድቃን ነበሩ። ይህ ጻድቅ በዜና አበው ላይ ተጽፏል እና ዘወትር ሁሌም ጠዋት ሲነሳ ሳር እያኘከ ነበር ይገኝ ነበር እና ሳር ማኘኩ እንደምታውቁት ሁሌ ሳር ያኝካል ማለት መቼም አይጾምም ማለት፣ ሁሌ ሳር ያኝካል ማለት ካልጾመ ቅዱስ ቁርባን መቀበል አይችልም ማለት። ስለዚህ ገዳም ውስጥ ያሉ ሰዎች በሙሉ ይጨነቁ ነበር፣ ይህቺ ነፍስ እኛንም ትመለከተናለች ብለው ማለት። እንዲህ አይነቱን መንፈስ እግዚአብሔር በቸርነቱ ለሁላችን ይስጠን። እውነት ከኛ በተሻለ ለሌላው ማሰብ የምንችልበት። የአብዛኞቻችን ድክመታችን እኛ መውረስ የምንፈልጋትን የእግዚአብሔርን መንግስት ሌላው ቢወርስ ቅር አይልም። ሌላው ለመውረስ መድከም ያለበትን ድካም ግን እኛ አብረን መድከም አንፈልግም። ምን በወጣን ነው። እኚህ ገዳም ውስጥ ያሉት አባቶች ግን የአንድ ነፍስ መጥፋት እግዚአብሔርን ካሳሰበው በአምሳያው የተፈጠርን እኛም የአንድ ነፍስ መጥፋት ወደ ቅዱስ ቁርባን አለመቅረብ ሊያሳስብን ያስፈልጋልና ብለው እኚህን ጻድቅ ቢሏቸው ቢሰሯቸው እምቢ ሲላቸው እጅ እግራቸውን አስረዋቸው ቢያንስ አንዲት ቀን ሳር ሳትበላ ይንጋና ቅዱስ ቁርባን ተቀበል፣ ከዛ ወደ ሳር መብላት ትወርዳለህ። እምቢ አለ፣ አሻፈረኝ አለ። በግድም ቢሆን አሰሩት። ኋላ መጨረሻ ላይ ወደ ቅዱስ ቁርባን ይዘውት ማለዳ ሊወጡ ሲሉ እሺ አንዴ ቢያንስ እንኳን እጄን እግሬን ፍቱልኝና ትንሽ እንኳን እረፍት ላግኝና ወዲያውኑ እጅና እግሩን ሲፈቱ ላዩ ላይ የነበረውን ቆቡን አውልቆ ፊት ለፊታቸው ያለው ድንጋይ ወይም ግድግዳው ክምር ላይ ሲጥለው ድንጋዩ ፈረሰ። በዛ በተፈረሰውና በዛ ክፍት በሆነው ቦታ ላይ ገብቶ ተሰወረ። ለሚመለከቱት ሰዎች ሳር እየበላ ያልቆረበ ሰው፣ እሱ የደረሰበት የጽድቅና እሱ የደረሰበት ከእግዚአብሔር ጋር ያለው ትስስር ግን እስከ መሰወር ደረጃ ያደረሰው፣ እግዚኦ ብለው ማረን ብለው መጨረሻ ላይ የተወረወረችዋን ቆቧን አገኙ። እሱም ጠፍቶባቸው። በረከቱ ለሁላችን ትድረስ። ስለዚህ ጽድቅ ላይታወቅ ይችላል። አንዳንድ ጽድቆች በስጋ ባሉበት ጊዜ ላይ ይደበቃሉ። ኋላ እነሱ ካለፉ በኋላ ግን በነፍሳቸው ሕያዋን ናቸውና በነፍሳቸው ሕያዋን ሆነው ሊጣሉ ስለማይችሉ፣ ፈተና ቢገጥማቸው ማሸነፍ ስለሚችሉ ክብራቸውን እግዚአብሔር ከዛ በኋላ የሚገልጥላቸው አሉ። ለዛ ነው ጻድቃንን በስጋ ብቻ ሳይሆን በነፍስም ሕያዋን ስለሆኑ ካረፉ በኋላ እንደኖሩ እኛ ሕይወት አላቸው ብለን እንደምናስባቸው ወይም ነፍስና ስጋ አላቸው እንደምንላቸው ሰዎች ብዙ ገቢረ ተአምራትን ሲያደርጉ እናያለን። በአጽማቸው፣ በተቀበሩበት ቦታ፣ በነኩት እንጨት ወይንም ደግሞ ይጠቀሙባቸው በነበሩት ነዋያቶች በሙሉ ጻድቃን ደጉን ነገር ወይንም ደግሞ መልካሙን ነገር ሲያደርጉ ትመለከታል። ይሰማችሁ። ሶስተኛው የነሱ ጽድቅ ወይም የነሱ ስራ የሚገለጠው ደግሞ በመጽሐፋቸው፣ በድርሳናቸው፣ በገድላቸው። ዮሐንስ መጥምቅ ሶስቱም ያለው በአካለ ስጋ በነበረበት ጊዜ ላይ ጽድቁ ይታወቅ ነበር። ሄሮድስ የማቴዎስ ወንጌል ምዕራፍ 13 ላይ መስከረም 2 ያከበርነውን ኩርዓተ ርእሱ የራሱን መቆረጥ አዋጅ ለማዘዝ ባሰበበት ጊዜ ላይ ቃሉን አከብራለሁ ብሎ ዮሐንስን የሚያክል ሐዋርያና ነቢይ ግን ራሱን አስቆረጣለሁ ብሎ በተናገረበት ጊዜ ላይ ራሱን ለማስቆረጥ በጣም ይፈራና ይተባ የነበረው ህዝቡ ዮሐንስን ያከብረውና ይጠብቀው ስለነበረው፣ ዮሐንስን ህዝቡ በጣም ይወደው የነበረው፣ መጥምቁ ዮሐንስን በጣም ህዝቡ እንደ ዓይናቸው ብሌን ይሳሱለት የነበረው ስራውን ስለሚያውቁት ነው። የሚያስገድል አልነበረ። ስራውን ይረዱት ነበረ። ሰውን ወደ እግዚአብሔር መንግስት የማቅረብ ዓላማ ነበር። ስለዚህ ስራውን ህዝቡ የሚያምኑት ሰዎች ብቻ ሳይሆን የማያምኑትም ሰዎች ያስጨንቃቸው ነበር። ክብሩ ገና በአረፍተ ስጋ እንኳን ሳይወሰድ ይሰራ ነበር። ሁለተኛው የቅዱሳን ክብራቸው ደግሞ ነፍሳቸው ከስጋቸው ከተለየች በኋላ ይገለጣል ብለናል አይደል? ዮሐንስ በዛች በመስከረም 2 ቀን ላይ በወህኒ ቤት ራሱን አሳልፎ አውጥቶ ራሱን ከተቆረጠ በኋላ ሰውነቱ ነው እንጂ መሬት ላይ የወደቀው፣ ራሱን በወጭት አድርገው ቢያመጡት ግን ክንፍ አውጥታ በራል። 15 ዓመት እግዚአብሔር አምላክ እድሜ ጨምሮላት የሄሮድስን ክፋቱን በሄሮድስ ምክንያት የመጣውንም ደግሞ ኃጢአትን ሰው እንዳይከተለው ንስሐ እየሰበከች ኖራለች። ሁለት ገድሉ ድርሳኑ ብንል ደግሞ ዮሐንስ መጥምቅ በተለየ መልኩ መጽሐፍ ቅዱስ ላይ ባሉ በአራቱም ወንጌላት ላይ ትልቅ ድርሻ ይዞ ያስተምር የነበረ፣ ታሪኩም ተጽፎ የምናገኘው መጥምቁ ዮሐንስን በሉቃስ ወንጌል የእናቱን የአባቱን ታሪክ የእሱንም ሲወለድ ምን አይነት ጠባይ ወይንም ደግሞ ምን አይነት ሁኔታ ኖሮት እንደሚወለድ እናገኛለን። በሌሎቹ ወንጌላት ላይ ስብከቱን እናገኛለን። በማቴዎስ ወንጌል ላይ ደግሞ የመጨረሻውን እረፍቱንም ጭምር እናገኘዋል። ይሄ በሙሉ ታዲያ ዮሐንስን ቅዱሳን በሕይወትም ሳሉ ከሕይወትም በኋላ ቤተክርስቲያን ክብራቸው ይገለጣል ብላ በምታስተምርባቸው ቦታዎች ላይ በሙሉ ክብሩ የታየ የተገለጠ። ቅዱስ ዮሐንስ ሌላው በቤተክርስቲያን በጣም ትልቅ ክብር አለው ወይም ክብር ይገባዋል ብላ ቤተክርስቲያን የምታከብረው ደግሞ ለምንድን ነው? ድልድይ ስለሆነ። ምን ስለሆነ ነው? ድልድይ ነው። ከብሉይ ኪዳን ወደ ሐዲስ ኪዳን የተሻገርንበት፣ ከጨለማው ዘመን ወደ ብርሃናማው ዘመን የአምላክ ሰው ወደ መሆን ዘመን የተሻገርነው በዮሐንስ ድልድይነት። ለዛ ነው ዮሐንስ ሲጠራ የብሉይ ኪዳን የመጨረሻው ነቢይ እሱ፣ የሐዲስ ኪዳን የመጀመሪያው ሐዋርያ ደግሞ እሱ። ሐዋርያት ገና ሐዋርያት ከመባላቸው በፊት ደቀ መዛሙርቱ ከዋለበት እየዋሉ ካደረበት እያደሩ ጸጋ መንፈስ ቅዱስን ተቀብለው አሁን ሐዋርያት የምንላቸው አጽናፈ ዓለም ዞሮ ከማስተማራቸው በፊት ያንን ሁሉ ኃላፊነት ተሸክሞ ያገለግል የነበረው አንድ የዮሐንስ መጥምቅ ነፍስ ነው። እሱ ብቻ ነበር የነበረ፣ ከሐዋርያት በፊት የነበረ ሐዋርያ ነው ማለት። ስለዚህ ድልድይ ነው፣ አሻጋሪ ነው የሚባለው። የነቢያት ትንቢት በሙሉ የሚጠቃለለው ዮሐንስ ላይ፣ የሐዋርያት ስብከት በሙሉ የሚጀምረው በዮሐንስ። ይቅርና ሐዋርያት ክርስቶስ እንኳን የሰበከው የመጀመሪያው ስብከት መጀመሪያ የተናገረው ዮሐንስ መጥምቅ፣ መንግስተ ሰማያት ቀርባለችና ምን ግቡ። ይሄንን ስብከት ክርስቶስ ከመስበኩ በፊት ዮሐንስ መጥምቅ ነው የሰበከው። ምን አይነት መታደል ነው! ጌታ ያለውን መድገም አንድ ነገር ነው አይደል? እነሱ ያሉትን ጌታ ሲደግምላቸው እኮ በጣም መታደል እኮ። ሌላው ጌታችን ያስተማረውን ትምህርት እያስተጋባ ያስተምራል፣ እንዲሁኑ እያለ። የዮሐንስ ክብሩ ግን ተመልከቱ። ጌታው እንኳን ያላስተማረውን ትምህርት አስቀድሞ ተናግሮ ክርስቶስ ልክ እንደሱ ያደረገ ነው። ዮሐንስ ሲያጠምቅ እንደነበረው ክርስቶስም ደቀ መዛሙርቱ ቢያጠምቅም ያጠምቅ ነበረ ተብሎ ተነግሮለት። ስለዚህ ዮሐንስ ድልድይ ነው፣ አሻጋሪ ነው ይባላል። ዮሐንስ ሌላው ቤተክርስቲያን ውስጥ ያለው ትልቁ ክብሩ ደግሞ ዋዜማ ነው። ለሁሉም ነገር ዋዜማ። ቤተክርስቲያን በስርዓተ አምልኳ ውስጥ ቅዱስ ዮሐንስን በሕይወት እያለ ከሕይወትም በኋላ ነፍስና ስጋው ከተለየ በኋላ ማለት ነው፣ በመጽሐፍት ብቻ ሳይሆን በስርዓተ አምልኮ ውስጥም ዮሐንስ መጥምቅ አለ። በጣም ቤተክርስቲያን የሚገርማችሁ ክርስቲያኖች በጣም ለምታከብራቸው ቅዱሳን፣ በጣም ለምታከብራቸው ክርስቶስን እስከ መጨረሻው ድረስ ለተከተሉት ብዙ ክብር ትሰጣለች። የዮሐንስን ክብር ግን ያክል ያለው ማንም ክብር የለም ከእመቤታችን ውጭ። በጣም ትልቅ የተከበረ ነው።
ስርዓተ አምልኮ ውስጥም ጭምር የሚገኝ። ወደ ስርዓተ አምልኮ መገለጫዎች ውስጥ ዮሐንስን እንዴት እንደምናገኘው ከማየታችን በፊት አስቀድመን አንድ ነገር እናንሳ። እስኪ ምሳሌ በሉ ድገሙ። አዎ፣ ምሳሌ ብዙ ጊዜ ላይ ሲባል እንሰማዋለን አይደለ? ትምህርት ላይ ይህ ነገር ለዚህ ምሳሌ ነው፣ ያ ነገር ለዚህ ማሳያ ነው እየተባለ ይነገራል አይደለ? ምሳሌ ሁለት አይነት፣ አማናዊ ምሳሌ የሚባል አለ፣ የጥላ ምሳሌ የሚባል አለ። የጥላ ምሳሌ እየተባለ የሚጠቀሰው አካሉ ከመምጣቱ በፊት ቀድሞ የሚገኝና አካሉ የሚሰራውን ስራ የሚሰራ ሳይሆን አካሉ እንደሚሰራው ግን አሳይ የሆነ። ብሉይ ኪዳን በዚህ መጽሐፍ ደረጃነት ብትመለከቱት ሙሉ በሙሉ ጥላ ነው ይባላል ለሐዲስ ኪዳን። ሐዲስ ኪዳን ላይ የሚደረጉ ምንም አይነት ነገሮች አስቀድሞ በብሉይ ኪዳን እንደ ጥላ ሆነው ይታዩ ነበር። ልዩነቱ ግን አሁንም ግልጽ አድርጋችሁ ማወቅ ያለባችሁ፣ ሁላችንም መረዳት ያለብን፣ ጥላ ናቸው ማለት ግን አካሉ የሚሰራውን ስራ መስራት ይችላሉ ግን ማለት አይደለም። እነሱ አካሉን መስራት የሚችለውን ስራ ቢሰሩ ኖሮ ክርስቶስ ሰው መሆን አይጠበቅበትም ነበር። እሱ ግን ከመሆኑ በፊት ሊያደርገው የሚችለውን የሚያደርገውን ሁሉንም ነገር አድርገውት። በጣም የሚደንቀው የዮሐንስ ክብሩ ግን ምን መሰላችሁ? በብሉይ ኪዳን ላይ ዘመን ላይ የነበረ ብቻ ሳይሆን ወደ ሐዲስ ኪዳን መሻገር አይደል፣ ክርስቶስ እሱ ሊያደርጋቸው የሚችላቸውን ብዙ ነገሮች ከመሆናቸው በፊት በዮሐንስ እንደ ዋዜማ እንደ ጥላ ታይቶ። ለምሳሌ እመቤታችን በቤተ መቅደስ አይደለ የተበሰረች? ለእመቤታችን በቤተ መቅደስ መበሰር የዮሐንስ አባቱ በቤተ መቅደስ ዮሐንስን እንደሚወልደው መበሰሩ ምሳሌ አይገርም? ዮሐንስ ቤተ መቅደሱ ውስጥ አይደለ አባቱ ይወልደዋል ተብሎ ብስራቱን የሰማው? ያ ብስራት ለዮሐንስ መጥምቅ ብቻ የተነገረ አይደለም፣ ጥላ ነው። ለእመቤታችን ቤተ መቅደሱ ውስጥ ሆና አካላዊ ቃል ኢየሱስ ክርስቶስን ትጸንሸዋለች ተብላ ለመነገሩ ዮሐንስ ይሄንን ያክል ክብር አለው ማለት ነው። ሌሎቹ ዘመን ባያድላቸው ረጅም ርቀት እንኳን ወደኋላ ተመልሰው አዳም ይህን ያደረገው ክርስቶስ ይህን ሊያደርገው ስለሚችል ነው፣ ወደኋላ ኖህ እንዲህ ማድረጉ ክርስቶስ በኋላ ላይ እንዲህ ሊያደርግ ነው፣ ሰለሞን ዳዊት እንዲህ ማድረጋቸው ክርስቶስ በኋላ ዘመን እንዲህ ሊያደርግ ነው እንላለን። ዮሐንስ ግን ከክርስቶስ ከ6 ወር በፊት ቀድሞት የነበረው ታላቅ ጻድቅ ክርስቶስ ሊወለድበት በነበረበት ዘመን ላይ እንኳን እንደ ጥላ አገልግሎ በእሱ ብስራት ውስጥ የእመቤታችንን ብስራት ታዩታላችሁ። በእሱ ልደት ውስጥ የጌታም ልደት አለበት። ልዩነቱ ምንድን ነው? የኤልሳቤጥና የዘካርያስ የዮሐንስ ልደት ላይ ኤልሳቤጥ በጣም ለረጅም ዘመን መካን ሆና ነበር አይደል? ለዛ ነው የወድስዋ መልአክ ጸሎት ላይ ስንጸልይ ራሱ መካኒቱን ኤልሳቤጥን ያሰበ አምላክ አንቺንም አልረሳሽም፣ አንቺንም መካኒቷን ማውለድ ከቻለ ማስወለድ ከቻለ አንቺንም ምን ማድረግ ይችላል? ማስወለድ ይችላል። ወንድ ሳይደርስብሽ እንዲህ ማድረግ ይችላል ብለን እናገራል። የኤልሳቤጥ መካንነት ለእመቤታችን ድንግልና ምሳሌ። ኤልሳቤጥ መካን በነበረችበት ጊዜ ላይ ተስፋ ቆርጣ ባለችበት ጊዜ ላይ ተስፋዋን ቀጥሎ እግዚአብሔር ልጅ እንደሰጣት ሁሉ እመቤታችን ድንግል ማርያምም መካን የተባለ ድንግል በነበረችበት ጊዜ ላይ ድንግልናዋን ሳታጣው እናት ለማድረጉ ምሳሌ። ለዚህ ዮሐንስ መጥምቅ ቤተክርስቲያን ውስጥ ካለው ትልቅ ስፍራ የተነሳ ቤተክርስቲያን በእንደዚህ አይነት መልኩ በምሳሌ ውስጥ ትመለከተዋል። ስርዓተ አምልኮ ውስጥም ደግሞ ጭምር ጨምረዋል። በስርዓተ ቅዳሴያችን ላይ በምናደርጋቸው በጣም የእንቅስቃሴዎች ወይንም ደግሞ ዑደታት ውስጥ ዮሐንስ አለ። ለምሳሌ ከቤተልሔም ተነስተን ወደ ቤተ መቅደሱ ስንጓዝ ዲያቆናቱና ካህናቱ መስዋዕቱን ይዘው ወደ ቤተ መቅደስ ሲገቡ መስዋዕቱን ከተሸከሙ ወይንም ደግሞ መሶበ ወርቁን ከያዘው ዲያቆን ፊት ለፊት ቃጭል እየመታ እንዲሁም ደግሞ ወይኑን ይዞ ወይንም ደግሞ ደሙን ይዞ የሚሄደው ዲያቆን የዮሐንስ መጥምቅ ምሳሌ፣ ቃጭሉ የስብከቱ ምሳሌ፣ መንግስተ ሰማያት ቀርባለችና ምን ግቡ ንስሐ ግቡ የሚለው የስብከቱ ምሳሌ እዚህ ውስጥ እንኳን አለ። ኧረ ተውት፣ ይሄ እንዲያውም እኮ ሰው ያለበት መጀመሪያ ገና ቅዳሴውን ገብተን ሁለተኛ የምንሰማው ደውል እንኳን የዮሐንስ መጥምቅ ምሳሌ፣ ማለትም ይህቺ ሰዓት ምን ያህል የምታስፈራ ናት፣ ይህቺ ሰዓት ምን ያህል የምታስጨንቅ ናት ብለን ምነበሃ መስቀል አብርሃ ኩሉ ዘገብራ ስንል ደውል ይደወላል አይደለ? ያ ደውል የዮሐንስ መጥምቅ የስብከቱ ምሳሌ። ደውል ከሩቅ ሆኖ ያሉትን ሰዎች ድምፁን እየሰሙ እንደሚሰበሰቡት ሁሉ የዮሐንስን ስብከቱን ንስሐ ግቡ የምትለዋን ጥሪ እየሰሙ ብዙዎች በዮርዳኖስ አውራጃ ላይ እየተሰበሰቡ ይጠመቁ ለመሆናቸው ምሳሌ ነበር። ቤተ መቅደስ ውስጥም አለ ዮሐንስ መጥምቅ። ካህናቱና ዲያቆናቱ መጽሐፍቱን በሚያነቡበት ጊዜ ላይ ከመካከላችን ንፍቁ ዲያቆን ጧፍ ይዞ ከፊት ለፊት እየመራ ካህኑ ደግሞ ከኋላ እየተከተለ ጽንሃ ይዞ ይሄዳል አይደል? ጧፉን ይዞ የሚሄደው ዲያቆን የዮሐንስ መጥምቅ ምሳሌ። ጧፉን ይዞ የሚሄደው ዲያቆን የዮሐንስ ምሳሌ። እርሱ ብርሃን ነበረ፣ ስለ ብርሃንም ሊመሰክር መጣ እየተባለ የሚነገርለት ዮሐንስ። ዮሐንስ ሁሉም ቦታ ቤተክርስቲያን ውስጥ አለ ማለት። ስለዚህ ቤተክርስቲያን ቅዱሳኖቿን እንደዚህ ያክል በስርዓተ አምልኮ ውስጥም ጭምር አድርጋ ታከብራቸዋል። እኛ ዛሬ መነሻ አድርገን ለመማር የመረጥነው ርዕስ ዮሐንስ መጥምቅ በጣም የሚታወቅበት አገልግሎቱንም ጭምር የጀመረበት ትልቅ ስብከት መንግስተ ሰማያት ቀርባለችና ንስሐ ግቡ። ንስሐ እንግዲህ በጣም በብዙ መንገድ እንደኛ የተማረው ስለ ንስሐም ደግሞ አብራርቶ ሊያወራ የሚችል ማንም ሰው የለም። ንስሐ ማለት ጸጸት እንደሆነ እናውቀዋለን። ንስሐ ማለት እግዚአብሔርን ማረኝ ብሎ ስላጠፉት ጥፋት ይቅርታን መጠየቅ እንደሆነ እናውቀዋለን። ስንቶቻችን ግን ከልባችን ሆነን ያንን መጸጸትንና ማረኝ ብለን ወደ እግዚአብሔር ፊት መመለስን እንዳደረግነው ግን ራሳችንን እንጠይቃለን። የአብዛኛው ሰው የአዲስ ዓመት እቅዱ ንስሐ፣ በተለይ ክርስቲያኖች በዚህ ዓመት ንስሐ ገባለሁ፣ በዚህ ዓመት ቅዱስ ቁርባን እቀበላለሁ። ንስሐ የሆነ የአዲስ ዓመት ግን ቀጠሮ አይደለም። በመሰረቱ ብዙ ሰው ስለ ንስሐ ትዝ የሚለው አጽዋማት ሲገቡ ነው። ስለ ንስሐ ትዝ የሚለው ሰዎች በእረፍታቸው ጊዜ ላይ ወይም ሲሞቱ ሞት እንዳለ ማስታወስ ሲጀምር ነው። ሌላው ሰው ስለ ንስሐ ትዝ የሚለው ደግሞ ስለ ንስሐ ሲሰበክ፣ መጨረሻ ላይ እንደው የተረፈው ሰው ደግሞ ስለ ንስሐ ትዝ የሚለው አዲሱ ዓመት ሲገባ። ለዛ ነው አብዛኛው ሰው አይታችሁ ከሆነ የአዲሱ ዓመት እቅድ ምንድን ነው ሲባል ነጠላ እያጣፋ ቤተክርስቲያን የሚገባ፣ መውጣት መግባት የለመደ ሰው ከሆነ በዚህ ዓመት ምን አረጋለሁ? ንስሐ ገባለሁ፣ እግዚአብሔርን ማረኝ ይለዋለሁ። እውነት እንነጋገር ግን ከተባለ ንስሐ ሳይገባባቸው ያለፉባቸውን ያንን ሁሉ ዓመታት እግዚአብሔር ለዚህ ዓመት ንስሐ ገባበታለሁ ብሎ እንዲያስብ የጨመረለት ይመስላችኋል? እነዛ ሁሉ ዓመታት ይቅርና ያለፉት ቀናት በሙሉ ንስሐ የመግቢያ ቀናቶች ነበሩ። ቅዱስ ጳውሎስ የመዳን ቀን አሁን ነው፣ ዛሬ ነው እያለ የሚናገረው እኮ ድህነት የሚለው ንስሐን ነው ይላል ቅዱስ ዮሐንስ አፈወርቅ። ንስሐ የመግቢያ ቀን ዛሬ ነው እንጂ ትላንትና አልነበር። ነገም ሊሆን አይችልም። ዛሬ ነው ሊሆን የሚችል። ዛሬ ነው ሰው ከእግዚአብሔር ጋር ታርቆ ለማደር ማቀድና ማሰብ ያለበት እንጂ ነገ ይምሽንጋ በምን አውቀንና ተማምነንበት ጭምር። አብዛኞቻችን ላላየነው ነገ በጣም እናቅዳለን፣ የምንኖርባትን ዛሬን እየረሳናት ማለት። ለነገ በጣም ብዙ ያስባል ሰው፣ ለነገ በጣም ብዙ ይጨነቃል። ንስሐም ከሚጨነቅባቸው ጉዳዮች አንዱ። እኛ አብዛኞቻችን ስለ ንስሐ ትርጉም ከማጣት የተነሳ፣ ንስሐ እንዴት ልንገባበት እንችላለን የምንለውንም ሀሳብ ከማሰብ የተነሳ አይመስለኝም እኔ ንስሐ ማንገባ። ንስሐ መግባት እኛ በጣም እየቸገረን ያለው ለምን እንደሆነ ታውቃለህ? ንስሐ የሚለውን ሀሳብ ራሱ የምንረዳበት አረዳድ የተለያየ ስለሆነ፣ ለአንዳንድ ሰው ንስሐን የሚያስበው ሸክም ማራገፊያ ብቻ አድርጎ ግልግል የሚልበት ማለት፣ ለአንዳንድ ሰው ንስሐን የሚረዳው እግዚአብሔር የሆነ ያሰበውንና የለመነውን ነገር እንዳያሳጣው ቅድመ ሁኔታ ማሟያ። ገብቷችኋል? ልክ አንዳንድ እግዚአብሔርን በጸሎት እየለመናችሁት፣ በጸሎት እየተማጸናችሁት ያ ነገር በጣም እየዘገየ እናንተም ጸሎታችሁ በጣም ቁርጥ እየሆነ ይመጣል። ይሰማችሁ? ከዚህ የሆነ ሰዓት ላይ ኃጢአት ለመስራት ሲያዳዳችሁ አትፈሩ። ኃጢአቱን ግን የምትፈሩት እግዚአብሔርን ፈርታችሁት ሳይሆን የለመናት ነገር እንዳያሳጣችሁ። አሁን እንዲህ አይነት relationship ግንኙነት ከእግዚአብሔር ጋር እከክልኝ ልከክልህ፣ ኃጢአት የማልሰራው አንተ የለመንኩን እንድታረግልኝ እንድሰጥህ ነው እንጂ ኃጢአት መስራት አለመስራት አሳስቦኝ አይደለም። ብሰራ እና ያቺ ነገር ባትሆን የምናስበው ምን ብለን ያ ነገር ያልሆነው እግዚአብሔር ሳይፈቅድ ቀርቶ ሳይሆን ምን ስለሰራው ነው ልንል። ለአብዛኞቹ ደግሞ ለተወሰኑትም ንስሐ እንደዚህ አይነት አስተሳሰብ ሆኖብን፣ ለሌላው ደግሞ ንስሐን ኑዛዜ አድርገን ነው። ንስሐና ኑዛዜ በመሰረቱ ቃላቶቹ ሁለቱም ይለያያሉ። በአማርኛው ወይም በግዕዙ ንስሐ ኑዛዜ አልነው እንጂ በእንግሊዝኛው ንስሐ የሚባለው repentance፣ ኑዛዜ የሚባለው confession። ኑዛዜ ንግግሩን፣ መናዘዙን፣ ኃጢአትን ይህ ነው ያደረኩት ብሎ ማሰቡን፣ መናገሩን፣ ድርጊቱን ማውራቱ ነው ለንስሐ አባት ለእግዚአብሔር። ንስሐ የምንለው ግን ሙሉ በሙሉ የሐሳብ ለውጥ፣ ሙሉ በሙሉ እንደ አዲስ ሆኖ ትላንትና የሰራነውን ነገር መልሰን እንዳንሰራ ሊያደርገን የሚችል አስተሳሰብም አመለካከትም ሙሉ ሰውነትን መለወጥም ጭምር። ይህንን አይነቱን የንስሐ ግንዛቤ ስለማይኖረን አብዛኞቻችን በንስሐ ሕይወታችን ብዙ ሳንጠቀም እንታያለን። ንስሐ ገብተን ተመልሰን ኃጢአቶቻችንን የምንሰራውም ጭምር ለዛ ስለ ንስሐ ያለን አመለካከት ቢያንስ እንኳን ትንሽ የተስተካከለ ስላልሆነ። ስለዚህ ዮሐንስ ይህ ዘመን እኛ እንዳለንበት የነበረበት ዘመን ላይ ነበረ፣ በእስራኤላውያን የነበረ። እስራኤላውያን በነበሩበት ወቅት ላይ ዮሐንስ ስለ ንስሐ ሲያስተምር ያስተምርበት የነበረበት ወቅት ምቹ አልነበር። እስራኤላውያን በሮም ቅኝ ግዛት የነበሩበት ነው። ቀረጥ የሚሰበስቡት ሰዎች ከሚሰበስቡት በላይ እየወሰዱ የሚሰረቁበት ጊዜ ላይ ነው። ብዙዎች እየተባረሩ ከቤታቸው የሚወጡበት፣ ግዞት የሚወርዱበት ነው። አብዛኞቹ ደግሞ እግዚአብሔርን ለማወቅ የሚሽቀዳደሙ፣ ለመፈለግ የሚወጡ ሰዎች ደግሞ በፈሪሳውያን አይ እናንተ እግዚአብሔርን ለማየት ብቁ አይደላችሁም ተብለው የሚገፉበት ጊዜ ላይ ስታስቡት ዮሐንስ ወጥቶ አንድ ምድረ በዳ ላይ የሚያወራው መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው ስብከት ምቹ የሆነ ስብከት ይመስላችሁ? አይሆንም እኮ። ሰው ይሄ ሁሉ ጫና ባለበት ጊዜ ላይ የምን ንስሐ ነው የሚያስብል። አሁን አንዳንዶቻችን ለዛ ነው በዚህ ወቅት ላይ ስለ ንስሐ መማር የለብኝም የሚል ሰው። አሁን በዚህ ወቅት ላይ መማር ያለብን ስለ ንስሐ ሳይሆን ስለ ሌላ ነገር ነው። ስንት የሚያሳስበን ጉዳይ አለ። ስለ ንስሐ ሰው መማር የለበትም ይላል። ስለ ንስሐማ በደንብ ነው እንጂ መማር ያለብን። እንዲያውም እዚሁ መነሻ ርዕስ ያደረግንበት የማቴዎስ ወንጌል ምዕራፍ 3 ላይ ወረድ ብላችሁ ስታነቡ አስቀድሞ ነቢየ ልዑል ኢሳያስ ስለ ዮሐንስ መጥምቅ የተናገረው ስብከት ወይም ደግሞ ቃለ ትንቢት ማለት እና ዮሐንስ መጥምቅን ነቢዩ ኢሳያስ በምድረ በዳ የሚጮህ ድምፅ ይለዋል። ምድረ በዳ በሉ። ምድረ በዳ ምን አይነት ቦታ? ሰው የሌለበት፣ ውሃ የሌለበት፣ ፀሐዩ የበረታበት፣ ልጠለል ብላችሁ ብትፈልጉ የምትጠለሉበት ዛፍ የሌለበት፣ በጣም የሚያስጨንቅ፣ ሰው ሊኖርበት ምቹ ያልሆነ ቦታ ነው አይደል? ዮሐንስ የሚጮኸው የትኛው ቦታ ነው? ምድረ በዳ። የማይሰማው ሰው ባለበት ጊዜ ነው የሚጮህ ሰባኪ። ማንም እንደማይሰማው እኮ ያውቀዋል። ሰው እንደ ምድረ በዳ እግዚአብሔር ቢፈልግ የሆነ ነገር ሊያገኝባቸው አይችልም። አሁን እግዚአብሔር እኛ ላይ ምን ነገር አይቶብን ይመስላችኋል? ስለ ንስሐ የሚያስተምር የሆነ ነገር እንዲያይብን ፈልጎ ካልሆነ በቀር እኛማ እኮ ምድረ በዳ ነው። የሆነ ነገር አይቶብን፣ የሆነ ነገር ተመልክቶብን፣ የሆነ ነገራችን አሳስቦት ይመስለን። ለአንዳንዱ እንደዛ ሊሆን ይችላል። አብዛኞቻችን ግን እግዚአብሔር አይቶት በጣም አስደስቶት እንዲተርፉልኝ ብሎ የሆነ ጭማሪ ነገር ላድርግላቸው ከማለት ይልቅ ምንም ነገር እንደሌለን አይቶ ቢያንስ ይሄ ነገር ይኑራቸው ብሎ ነው ስለ ንስሐ የሚነግረን። ሕይወታችንን እኮ እናውቀዋለን። ጾማችን፣ ጸሎታችን፣ ስግደታችን፣ ምጽዋታችን እኮ አብዛኞቻችን በሚባል ደረጃ የዘበት ነው። ማድረግ ስላለብን የምናደርገው ነው እንጂ ወደን የምናደርገው ነገር አይደለም። ጾሙ ሲገባ በእልልታ ከምንቀበለው ይልቅ ሲወጣ እኮ ነው የምናጨበጭበው። ስግደቱን የምንጀምርበትን ፍጥነት ሳይሆን የምናጠናቅቅበትን እኮ ነው የምንቆጥረው። ጸሎቱን የምንጸልይበትን ሳይሆን ምን ሊል ፈልጎ ነው ደግሞ ይሄ ድሮስ ከማይገባኝ ነገር ጋር እየተዳረኩኝ ለዘመናት እያልን የምናማርር ሰዎች እኮ ስትመለከቱት ምንም አይነት ነገር የለንም። ዮሐንስ ልክ ልዑለ ቃል ኢሳያስ እንዳለው በምድረ በዳ እንደሚጮኸው እግዚአብሔርም ስለ ንስሐ የሚያስተምረው ምድረ በዳ ነው ለኛው። በማይመች ጊዜ ላይ ስለ ንስሐ መማር ራሱ አንድ የሚያመቻች ነገር። በማይመች ጊዜ ላይ ሰው ስለ እግዚአብሔር መቅረብን ወደ እግዚአብሔር መመለስን ማወቅ ያለበት የተመቻቸ ጊዜ እንዲመጣለት። አብዛኛው ሰው የንስሐ ህይወቱ ለዛ እኮ ነው በቀጠሮ የተያዘ፣ የተመቻቸ ነገር ሲኖረው የተመቻቸ ነገር ሲመጣለት። ድሮ ድሮ ንስሐ ሳይሆን ይሄ ቁርባን ነበር። ታውቃለህ፣ ሰው ለቁርባን ነበር ቀጠሮ የሚይዝ፣ ስራ የሆነ ጡረታ ስወጣ እንዲህ ስል። አሁን ወርደን ወርደን ንስሐ ላይ ገብተን አንዳንዶቻችንማ በጣም ወርደን ለጸሎትም ቀጠሮ ይዘናል። እግዚአብሔርን እንዲህ አድርጌ ልለምነው አልችልም ብለናል ነው። እንዲህ ሆኜ እንዴት ብዬ አፌን ፊት ለፊት ቆሜ በእንደዚህ አይነት አፌ ልናገረው እችላለሁ እንላለን። እግዚአብሔር በጣም ነው የሚገርማችሁ እኮ ዛሬ ላይ እኛ ላይ የሚመለከተው ኃጢአት ተደምሮ እኛን ሊገልጸን የማይችል እንደሆነ እኮ ያውቀዋል። ታውቃለህ፣ ኃጢአታችን ተደምሮ ወይም የኃጢአታችን ውጤት እኛ እንዳልሆንን ያውቀዋል። እኛ እኮ ነን የኃጢአታችን ውጤት እኛ ራሳችንን ብለን አመንንና ሊያነጻንና ሊያስተካክለን ከሚችለው ከእግዚአብሔር ፊት መቆምን መሳቀቅ ጀመር። ሊያነጻን ሊቀድሰን ከሚችለው ከእግዚአብሔር ፊት ቆመን መናዘዝን ፈራ። ያ እኮ ነው በጣም የከባድ ያደረገው የኛን የንስሐ ህይወት እንጂ መጽሐፍ ቅዱስ ላይ እኮ ከመጀመሪያው እስከ መጨረሻው ብታዩ ብዙዎች በንስሐ ህይወታቸው ተጠቅመው ነው የምትመለከቱ። ከመጀመሪያው ሰው ከአዳም ጀምሮ እስከ መጨረሻው የዮሐንስ ራእይ በየአብያተ ክርስቲያናቱ ያሉትን አለቆችን ዙሪያቸው ላይ የነበሩትን ሰዎች እኮ እግዚአብሔር ሲናገር የነበረው አብዛኛውን ትምህርቱ ራሱ ተመለሱ ነው። ሌላ ምንም ነገር የለም። ታሪኮቹ፣ ጭብጦቹ፣ ሁሉም ነገር በሚባል ደረጃ ላይ የሚያመዝኑት ድህነት ላይ፣ የሰው ልጅ መትረፍ ላይ፣ የሰው ልጅ ወደ ተስተካከለ ደረጃ መውጣት ላይ። ስለዚህ ዮሐንስ የስብከቱ ሁሉ መጀመሪያ ያደረገው ንስሐ ነው። ስለ ብዙ ነገሮች ማውራት ይችል ነበር እንዳልኳችሁ። ዙሪያው ላይ ስለተገዙት ሰዎች ስለ ነፃነት መስበክ ይችል ነበር። ዙሪያው ላይ ለተገዙት ሰዎች ቢያንስ እንኳን ማጽናኛ እንዲሆናቸው ብዙ ነገር ማውራት ይችል ነበር። ዮሐንስ ግን እውነቱን የነገራቸው። ምኑን አልኳችሁ? እውነቱን የነገራቸው። ሊሰሙት የሚፈልጉትን ሳይሆን መስማት ያለባቸውን የነገራቸው። ይሄንን ደግሞ የምታውቁት ዮሐንስ ስለ ንስሐ ያስተማረባቸው ቦታዎች ሁለት ናቸው። አንደኛው ህዝቡ በተሰበሰበበት ቦታ ላይ በሙሉ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሰውም ይህንን ስብከት እየሰማ ወደ ዮሐንስ ሲመጣ ውሃ ውስጥ ከመግባቱ በፊት ምኑን ይናዘዝ ነበር? ኃጢአቱን ይናዘዝ ነበር። በብዙሃን ያደርገው የነበረው በብዙሃን ጊዜ ይሰብከው የነበረው የንስሐ ስብከት ጥሩ ነበረ። የዮሐንስን ቃሉን እየሰሙ ብዙዎች ተስተካክለው።
የዮሐንስ ሁለተኛው ስብከት ግን ለነጠላ ሰው ነበር።
ሄሮድስን አብዝቶ ዮሐንስ ያደርገው የነበረው ነገር ልክ እንዳልሆነ የሚናገረው ሄሮድስ አሕዛብ መሆኑ ጠፍቶት ነው? ሄሮድስ ላይተርፍ የሚችል ክርስቶስን ሊያሳድድ የሚችል ሰው እንደሆነ ዘንግቶት ነው? አይገርማችሁም? ዮሐንስ ንስሐን ይሰብክ የነበረው ራሱ ተውት ይቅርና ለሚሰሙት ለማይሰሙትም ሰው ላመነውም ላላመነውም ነው ስለ ንስሐ የሚሰበክ። ምቹ ጊዜ አይፈለግለትም ለንስሐ ማለት። ሰው ወደ እግዚአብሔር መመለስ መቅረብ ግዴታው ስለሆነ ለዛ ነው የዮሐንስ የመጀመሪያው ይህ ስብከት በእያንዳንዱ የመጽሐፍ ቅዱስ ክፍል ላይ ብንፈልገው አናጣው። ንስሐ ሁሉም ቦታ ያለ ሐሳብ፣ ሁሉም ቦታ ያለ ነገር። የመጀመሪያውን የሰው ልጅን ታሪክ ብትመለከቱት መባረር ላይ ያለ ነው። የመጀመሪያውም የሰው ታሪክም እግዚአብሔርን ሲያስተዋውቀን በመሸፈን ያስተዋውቀን። ታስታውሱ ከሆነ ኦሪት ዘፍጥረት ምዕራፍ 3 ላይ አባታችን አዳም እናታችን ሔዋን በድለው እግዚአብሔርን አጥፍተው በነበሩበት ጊዜ ላይ አስቀድመው መጀመሪያ ራሳቸውን ሀፍረታቸውን ራቆታቸውን መሆናቸውን ስላወቁ በበለስ ቅጠል ሰውነታቸውን ሸፍነው አገለደሙ አይደል? ኋላ ላይ ግን የሚወርዱባት ምድር ከዚህ በላይ የከፋች እንደሆነ ስላወቀ እግዚአብሔር ደግሞ ቁርበት አለበሰ፣ የተሻለ ነገር ሰጠ። ምን ማለት ይመስላል? ሰው ሀፍረቱን ሲሰማው፣ ሰው የሰራውን ነገር ኃጢአቱን ሲያውቀው እግዚአብሔር ይሸፍንለታል ማለት እኮ ንስሐ፣ ሌላ ምንም ነገር እኮ የለም። እርቃናቸውን ሸፈነላቸው ማለት የሰሩት በደል ሌላው ሰው እንዳያየው እሱ አይቶ ከደነላቸው ማለት። እግዚአብሔር እኮ እንዴት ቸር መሰላችሁ ክርስቲያን። ተውት ይቅርና ሰርተን የምንናዘዘውን የረሳነውን ኃጢአት እግዚአብሔር ሊያስታውሰን አይችል? ይችላል አይችል? ይችላል እኮ በደንብ አድርጎ። ለምን እንደማያስታውሰን ታውቃላችሁ? አንዳንድ ኃጢአቶቻችንን ገልጦ ቢያሳየን መቆም ስለማንችል፣ አንዳንድ በደሎቻችንን ልክ እንደተከደነ ነገር አድርጋችሁ አስቡ። ገልጦ ይሄንንም እኮ ሰርተህ ነበር ረስተኸው ነው እንጂ ብሎ ቢያስታውሰን ራሳችንን ራሱ እንጸየፈዋል። ሰውነታችን ላይ ያለው ነጠላ ልብሳችንን እንደሚከድነው የእግዚአብሔር የቸርነቱ ፍቅር እኮ ነው የከደነ እንጂ ምን የሸሸገን ነገር ኖሮ። የምንገባው ንስሐ ራስን ራቆት ማድረግ ነው። ሰው ራቆቱን እግዚአብሔር ፊት ሆኖ እንኳን እኮ እሱ ራቆቱን የሆነው አምላክ እኛም ሁኑ አይል፣ እኔ ላለብሳችሁ። እሱ ሲሰቀል ራቆቱን ሆኖ ነው ለእኛ በደል።
ብሎ እኛ አብረንህ ለመሰቀል ዝግጁ ነን ራቆታችንን ለመሆን ስንል እኔ የተራቆትኩት ይበቃል፣ እኔ ላልብስን የሚለው አምላካችን። ሰው ታዲያ እንዴት ነው ንስሐ የትላንትና ከትላንትና ወዲያ የነበረ ቀጠሮ እኮ መሆን የለበት፣ የዛሬ አጀንዳችን ነበር መሆን የነበረ። ለዚህ ሁሉም ላይ ስትመለከቱት በጣም ብዙ ሰዎች የዮሐንስ ስብከት ከመሰበኩ በፊት የነበሩ በንስሐ ሕይወት የተመላለሱ ናቸው። ንስሐ ለአንድ ሰው ለውጥ እንዲያመጣበት ከፈለገ፣ ንስሐ ለአንድ ሰው ሕይወት የተስተካከለ ለውጥ ማየት የሚፈልግ ከሆነ ቢያንስ አባቶቻችን አራት ነገር ማሟላት አለበት። ስንት ነገር? አራት ነገር ማሟላት አለበት። አንደኛው ሰው ንስሐ ሲገባ ወይም ሰው ንስሐ በሚገባበት ጊዜ ላይ ምንን ማወቅ አለበት ሲባል መተላለፍን ማመን መቻል አለበት። ወይንም ደግሞ ሰው ንስሐ በሚገባበት ጊዜ ላይ በተቻለው አቅም ራሱን ማጽደቅ የለበት። ራሱን ማጽደቅ የለበት። ድገሙት፣ ራሱን ማጽደቅ የለበት። የአብዛኞቻችን ንስሐ እንገባለን የምንል ሰዎች ትልቁ ችግራችን ሸክማችንን ካራገፍን በኋላ የሚሰማን የነፃነትና የእረፍት ስሜት አለ አይደል? ያ የነፃነትና የእረፍት ስሜት ሲሰማን ሰይጣን እንዲሁ አድርጎ አይተወን። ሁለት ነገሮችን አምጥቶ ይፈትነናል ይላል ቅዱስ እንጦንስ። አንደኛው ኩራት ነው። ሁለተኛው ደግሞ ሌላው ሰው ላይ መፍረድ። በኩራት ንስሐ ገብተው የሚወጡትን ሰዎች ከነሱ በፊትም ሆነ ከነሱ በኋላ እንዲህ አይነት ስሜት ሊሰማው የቻለ ሰው እንደሌለ አድርገው ይሰማቸው። ለዛ እኮ ነው አንዳንዴ ንስሐ ገብታችሁ ወዳጅ ጓደኛችሁ ዛሬ የተሰማኝ ነፃነት ስትሉ አውቀዋለሁ ሲል አይ አንተ አልገባህም፣ እኔ የኔ ልዩ ነው በቃ ማለት አሽክላዬ ምኔ ሰንሰለቴን እኮ ይገባኛል፣ እኔም ንስሐ ገብቼ እኮ አይቼዋለሁ። አይደለም አይደለም፣ በፍጹም የኔ ይለያል። ምን መባባል አስፈለገ? በጣም ከልክ በላይ ኩራት እንዲሰማን ያደርገናል። እኛ እናውቀው፣ እኛ እንረዳው። ከዛ ደግሞ ከፍ ሲል ራስን ማጽደቅ ብቻ ሳይሆን ሌላውንም ማስኮነን ይጀምራል። ሌሎች ንስሐ ያልገቡ ሰዎችን ዙሪያችን ላይ እያየን እኛ እንዳወቅነው ክርስቶስን እንዲያውቁት ከማድረግ ይልቅ እኛ ያወቅነውን ክርስቶስ ሌላው ሰው እንዳያውቀው የምንታትር ሰዎች አሉ። በጣም ራስን ማጽደቅ ንስሐ አይፈልግ። ሰው ንስሐ ሊገባ ሲፈልግም ሰው ወደ እግዚአብሔር መመለስ የሚፈልግ ከሆነ ራሱን ማጽደቅን መተው አለበት። ኩራትን እና ሌላው ሰው ላይ መፍረድን ማቆም መቻል አለበት። ይህ የመጀመሪያው ሰው ንስሐ ሲገባ ሊያውቀው የሚገባ ነገር ነው። ሁለተኛው በተቻለ አቅም ሰው ንስሐ በሚገባበት ጊዜ ላይ ጥፋተኝነቱን ወይንም ደግሞ የጥፋተኝነት ስሜቱን ምክንያት ማምጣት የለበት። የመጀመሪያው ሰው ቅድም አዳም እንዳልኳቸው የሚታወቀው ጥፋተኝነቱንና ጥፋቱን በሚናገርበት ጊዜ ላይ ምክንያት በማብዛቱ። ይህንን ታሪክ ስለምታውቁት ሌላ አንድ የልበ አምላክ የቅዱስ ዳዊትን ታሪክ ወይንም ደግሞ የንስሐን ለውጥ እንመልከት። መዝሙር 50ን ታውቁታላችሁ አይደል? መዝሙር 50 የንስሐ ጸሎት የሚባለው ይህን ጸሎት ልበ አምላክ ቅዱስ ዳዊት የተናገረው ከእግዚአብሔር ፊት የጸለየው የኦርዮን ሚስት ቀምቶ ኦርዮን አስገድሎ ባጠፋው ጥፋት ነቢዩ ናታን መጥቶ በምሳሌ የእሱን ታሪክ ከነገረው በኋላ ሲሰማ እና የራሱን በደል እግዚአብሔር በናታን አማካኝነት እንዲያውቀው ካደረገው በኋላ ዳዊት የራሱን በደል መናገር ጀመረ እና ቁጥር 3 ላይ ምን ይላል መሰላችሁ? አቤቱ ጌታ ሆይ ካለ በኋላ አንተን ብቻ በደልኩ ይላል። እስኪ አንተን ብቻ በደልኩ። እውነት ዳዊት እሱን ብቻ ነው የበደለው? እግዚአብሔር እሱን ብቻ ነው ጥፋት ያጠፋው? ስትመለከቱት እኮ ታሪኩን ብዙ ጥፋት አጥፍቷል። ለምሳሌ የኦርዮን ወታደሩን ሲያስገድለው ዙሪያው ላይ የነበሩትን ሌሎች ወታደሮችን ሰልፉ በበረታበት በጸናበት ቦታ ላይ ጥላችሁት ሂዱ ነው ያለው አይደል? ቢያንስ እንኳን እነዚህ ወታደሮች ትንሽ ሰብአዊነት እንኳን ተሰምቷቸው አብሮ ላቡን ለሀገሩ ደሙን የገበረ ወታደር ነው፣ ቢያንስ እንኳን እንደው እስኪ ትንሽ እንሞክር ከማለት ይልቅ የንጉሥ ትእዛዝ አክብረው ጥለውት ነው። በዳዊት ጥፋተኝነት ውስጥ የእነሱም አይቀርላቸውም እያልኳት አይደል? ይቀራል ይቀራል አይቀርም? ማን ፈራጅ አደረገ? አያችሁት ክብደቱ። ሰው ንስሐ እየገባ እንኳን ቅድም እንዳልኳቸው የመጀመሪያው ችግራችን አይለቀም። ሌላው ሰው ላይ ለመፍረድ በጣም እንቸኩላል። ቢያንስ ግን እነዚህ ሰዎች የሆነች ነገር ሊያደርጉ ይችሉ ነበር። አብረውት ሊሞቱ ይችላሉ። በውጊያ ውስጥ ሰልፉ የበረታበት ቦታ ላይ ጥላችሁት ሂዱ ግን ስለተባሉ ታዛዥ ነን ብለው አደረጉ። በዳዊት ትእዛዝ ውስጥ እነሱም ስላሉበት እነሱም ሊጠየቁ ይችሉ ነበር። አንድ ብላችሁ ያዙ። ዳዊት ንስሐውን ሲገባ ግን አንተን ብቻ በደልኩኝ በፊትህም ክፋትን አደረግኩኝ ሲል ምክንያት አላበዛም። እኔ እኮ ቢያንስ እንኳን ትእዛዝ አወጣው እንጂ እኮ ወርጄ አልገደልኩም። ትእዛዝ ሳወጣ እነሱ እኮ እምቢ ማለት ይችሉ ነበር ዙሪያው ላይ ያሉት ወታደሮች። ስለዚህ እኔም አንተን እንደበደልኩኝ ወታደሮቹም አብረው በድለዋል ብሎ ምንም ቅጥያ ነገር አልጨመረም። ቤርሳቤህን ሲወስዳት ቤርሳቤህ ሰውነቷን በራቁቷን ሆና ስታጠብ አይቷት ነው የተመኘ። እየሰማችሁ ዳዊት ግን አንተን ብቻ በደልኩኝ አለ እንጂ አንተን ስበድልህ እሷ ራቁቷን ሆኜ ስላየው ነው እንጂ እኮ እኔ ምን ጥፋት አጠፋው፣ አይን አይከደን አላለም። የእኛ ንስሐን ግን አይታችሁት ከሆነ ዞረን ዞረን እንኳን ምክንያት አናጣለን። ማጥፋቱን አቻለሁ እኮ ግን ያው እነገሌም ደግሞ አብረው ነበሩ እያልን ትንሽ ቢያንስ እንኳን ምክንያት ባናመጣ ብቻችንን እንዳልሆንን እናገራለን። ታዝባችሁታል። ራሳችን ንስሐ ስንናዘዝ ክፉ ነገር ከሆነ እነገሌም ነበሩ እንል። ምን ያደርጋሉ እነገሌ በእናንተ የራሳቸውን ይግቡኝ። እኛ ግን ቢያንስ እነገሌ ነበሩ ሲባል የነፍስ አባታችን አይ በዛ በላችሁ ከሰራችሁትስ ጥሩ ነው እንዲሉ በጣም እኮ ነው የምናሳዝነው። ምንም እኮ ለውጥ ግን አይመጣም። ብቻችንን አደረግነው ብንልም ተባብረንም ሰራነውም ብንል ኃጢአት ኃጢአት ነው፣ በደል በደል። ዳዊት ምንም ምክንያተኝነት አታገኙበትም። ጥፋተኝነቱ ላይ ራሱን አውጥቶ ራሱን ከፊት ለፊት አስቀድሞ እኔ ነኝ የበደልኩት ነው ያለው። ወታደሮቹ እንዲገድል ያደረግኩኝ
ይህን ቀምቼ ወሰድኩኝ፣ አንተ ባከበርከኝ መጠን ሳልከበር የተገኘሁት እኔ ነኝ። እኛ ግን ምክንያት እናበዛለን ለንስሐ። ጥፋተኝነታችንን መሸሸግ እንፈልጋለን። ንስሐ ጥፋተኝነትን መሸሸግ፣ ሌላ ሰው ላይ ማላከክ አይፈልግም። የሰማችሁ ነው። ሶስተኛው በጣም ማወቅ ያለብን ደግሞ ሰው ንስሐ ሲገባ፣ በዚህ ዓመት እንኳን ንስሐ የመግባት እቅድ ያለን ሰዎች ካለን፣ ሶስተኛ በንስሐችን ውስጥ ማወቅ ያለብን ነገር አብራችሁኝ በሉ፣ ራሳችን በሉ እንጂ የሰራነውን የትናንትና ጽድቅ እያስታወሱ አለመመጻደቅ። አዎ፣ ምንም ብበድል እንኳን እኮ ትላንትና እንዲህ ብዬ ነበር ይላል ይኸው ሰው። ዛሬ ምንም ዱርዬ እኮ ብሆን ትላንትና ዘምሬ ነበር፣ ከበሮ እግዚአብሔር ያችን አይረሳ። በጣም እኮ ነው የምንገርመው። ዛሬ የሰራነውን ኃጢአት ንስሐ ከመግባት ይልቅ ትላንትና የሰራነውን ጽድቅ እያስታወስን እንመጻደቃለን። ንስሐ እንዲህ አይነት ነገር አይፈልግም። ስንናዘዝ የዛሬ በደለኛነታችንን ነው የምናወራው እንጂ ትላንትና የሰራነውን ጽድቅ እያስታወስን አንመዝ። ለዛ ነው ሰው አንዳንዱ ደግሞ ንስሐ በሚገባበት ወቅት ላይ ኃጢአቱን ይናዘዝና ምንም እንኳን እንዲህ ባረግ ደግሞ እንዲህ አርጌ ነበር፣ እንዲህ መጽውቼ ነበር፣ እንዲህ እንትን አርጌ እንዲንጣጣለት እኮ በጣም ቀመራዊነት ወይንም ደግሞ አስሊነት ሂሳብ መያዝን በጣም ለመድ ነው እኛ፣ ገብቷችኋል። በጣም ንስሐ ህይወታችን ላይ እየተጎዳን ያለ ነው። ለዛ ሂሳብ እናሰላለን። እግዚአብሔር እንዲምረን የምንፈልገው እንደ ቸርነቱ ሳይሆን እኛ በሰራናቸው ስራዎች ልክ። ለዛ ነው ዜና አበው ላይ አንድ ታሪክ አለ፣ በስንክሳራችንም አለ። መስከረም 3 ነው ካልተሳሳትኩ የሚታሰበው። ይህ ጻድቅ አባ ሙሴ ዘገዳመ ሲሃት ይባላል እና ይህ ጻድቅ ምንም ያልተማረ ጻድቅ ነው። ምንም እውቀት የለው፣ መንፈሳዊ እውቀት ይሰማችሁ፣ ምንም መንፈሳዊ እውቀት የለው እና ይህ ጻድቅ መንፈሳዊ እውቀት ሳይኖረው ግን ክርስትናውን ህይወቱ ስላለው በዓት ገብቶ ገዳም አጽንቶ ይኖር ነበረ። በቃ የቅድስና ህይወት ደረጃዎች ላይ ራሱ ደረሰ። ምንም እኮ የተማረ ሰው እኮ አይደለም፣ እውቀት የለውም ገልጦ ለማንበብ እንኳን ማለት፣ ግን ልቡ ንጹህ ስለሆነ በጣም ጥሩ የሆነ የጽድቅ ደረጃ ደረሰ። ደግሞ እንደዛ ስትባሉ ትምህርቱን አቁሙት አለ። የኛ ሰው ክፋቱ አሃ ለካ ሳይማሩ መጽደቅ ይቻላል ከንቱነቴ ምናምን ይላል የኛ ሰው። ጭብጡን በደንብ አድርጋችሁ ስሙ። ሰይጣን ታዲያ ይሄንን ጻድቅ በተለያየ መንገድ ሊጥለው ሞክሮ አልቻለም ነበር። ስለዚህ ብቸኛው ይህ ሰው የነበረው ድክመት አለመማሩ እንደሆነ ያውቀዋል። ታዲያ ገዳም ከነበረበት ቦታ ላይ ራሱን እንደ መነኩሴ አስመስሎ 45 ዓመት ሙሉ የዘጋ መነኩሴ አስመስሎ መጣና ደጁን አንኳኳ። ክፈትልኝ በር አለው። ከፈተ፣ አስገባው፣ ቁጭ አደረገው። ከዚ በኋላ 45 ዓመት እንደዘጋ፣ እንዲህ እንዲህ ተአምር እንዳደረገ፣ እንዲህ እንዲህ ውጣ ውረድ እንዳለፈ ገድሉን በሙሉ ነገር። አባ ሙሴ ዝም ብሎ ይሰማ ነበር። ለካ እንዲህ ይኖራል እያለ ማለት ሰምቶ ከጨረሰ በኋላ ታዲያ ምን ሊያደርጉ መጡ አባታችን? ከተማ ውስጥ ንስሐ ልጅ አለች። ከተማ ውስጥ ንስሐ ልጅ አለች እና በጣም ጥሩ የተመሰገነች ናት። የነበርኩበት ገዳም ጸሎት ሳደርግ እግዚአብሔር በራእይ ተገልጦልኝ እሷን የምታገባት ብሎ አንተን መርጦሃል። ስለዚህ ሄደህ እንድታገባት መልእክት ልነግርህ ነው። አይ እግዚአብሔር ቸር ሆኖ በዛም ሊያጸድቀኝ ነው ብሎ አባ ሙሴ ከገዳሙ ወጣ። ገዳሙ ወጣ፣ ገባ ከተማ ውስጥ። ከተማ ውስጥ በደል ሰራ፣ በጣም አድርጎ ተጸጸተ። በደል ሰርቶ ኃጢአት ሰርቶ ተጸጽቶ ከተመለሰ በኋላ ደግሞ መንገድ ወጥቶ ስለማያቅ፣ ቦታ ስለማያቅ፣ መንገድ ላይ ደግሞ የ45 ዓመት የዘጋው ባህታዊ ነኝ ያለው ሰይጣን አሁን ደግሞ መንገድ አመላካች ሆኖ የት ልትሄድ ነው አለ። ኧረ እኔ ወደ ገዳሜ ልገባ ምን አድርጌ ይኸው ጥፋት አጥፍቼ ብሎ ትላንትና የሰራውን ነገር በሙሉ ነገር። ቆይ እኔ መንገዱን ልምርህ አለውና የገዳሙን ቦታ አስትቶ ጭራሽ ምንም አይነት ነገር የሌለበት በረሃ መሀል ላይ ጣለውና አወከኝ አለ። ኧረ እኔ አላወቅኩም፣ መንገድ እያመላከትከኝ ተከትዬ ነው። ትላንትና አይወደቅ የሆነ አወዳደቅ የጣልኩ፣ ሳልዘጋ ዘጋው፣ ሳልጾም ጾምኩ ያልኩ ኃጢአተኛ የሆንኩኝ እኔ ሰይጣን እኮ ነኝ። በጣም አዘነ፣ በጣም ከፋው፣ በጣም ውስጡ ተረበሸ። አባ ሙሴ የረበሸው በመሰረቱ የነበረበትን ቅድስና ማጣቱ አይደለም። በደንብ አድርጋችሁ ስሙ። ትላንትና ይበላት የነበረችውን ፍሬ ሲቀምሳት ድሮ ምሬቱ አይሰማውም ነበር፣ እግዚአብሔር በቸርነቱ ስላጣፈጠለት ማለት ነው። አሁን ግን ሲቀምሳት ምሬቱ ታወቀ። ድሮ ይኖርባት የነበረችው ቦታ በጣም ጠባብ ነበር። አሁን አውላላ በረሃ ላይ ቆሞ ጥበት ተሰማ። ሁሉም ነገር ጨነቀ። እኛ የአባ ሙሴ እኮ ነጸብራቅ እግዚአብሔርን ስለራቅነው እኮ ነው። በጣም ብዙ ነገራችን እያለን እንደሌለ የምናመሰግንበት ብዙ ምክንያት እያለን የምናማረርበት ጥቂት ነገሮች ፍንትው ብሎ የሚታዩ ለምን መሰላችሁ? ያለማወቃችን ያለመማራችን ውጤት ነው። ሲቀጥልም እግዚአብሔርን የቀረብንበት መንገድ ልክ ስላልሆነ የኛ ንስሐዎች ውስጥ፣ የኛ ኑዛዜዎች ውስጥ፣ የኛ ወደ እግዚአብሔር እንመለሳለን የምንልበት መንገድ ውስጥ እንዳንረሳ የትናንትናን ጽድቅ እያስታወሱ መናገር በጣም መጥፎ ነው። የትናንትናውን ጽድቅ እያስታወሱ እንዲህ አድርጌ ነበር፣ እንዲህ ሆኛለሁ። አንዳንዶቻችን ድማ የክፋታችን ሳይሆን እንደው የብልጣብልጥነታችንም ነገር ኃጢአት ስንሰራ በጣም በብዙ ምጽዋት ማጥፋት የምንፈልግ ሰዎች አሉ። ንስሐም ሳንገባ ማለት ይሄ ለነገሩ አልቋል ጉዳዩ፣ ይሄንን አቁሜዋለሁ ምናምን ብሎ ለራሱ በራሱ ይጸ ንስሐችን ቢያንስ ቢያንስ በተወሰነ መልኩ እነዚህን ነገሮች ማካተት አለብን። ሰማችሁ? ከንስሐችን ውስጥ አብረው መካተት ካሉባቸው ነገሮች ውስጥ ግን አብረን ማንሳት ያለብን አንድ ነጥብ ደግሞ የሚኖረው ሰው ንስሐ የሚገባው ምን ስለሚሰራ? አዎ፣ ዮሐንስ መጥምቅ ራሱ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ የሚናገረው ህዝቡ ምን ይሰራ ስለነበረ? ኃጢአት ይሰራ ነበረ። ዓለሙን መስሎ ይችል መኖርን ችሎበት ነበር። ክርስቲያኖች በጣም አሁን እየተቸገርን ያለነው ኃጢአት መስራት ላይ ብቻ ነው። ዓለምን መስለን እየኖርን ነው ማለት ዓለሙ እኛን ክርስቲያኖች መሆናችንና አለመሆናችንን ያለ ነጠላችን ሊያውቀን አይችልም። በስራችን ተመልክቶ ሊያውቀን አልቻለም። ምን ያክል ውድቀት እንደሆነ ታውቃላችሁ? በጣም እኮ የመላሸቃችን የመውረዳችን ማሳያ እኮ ምልክት ካልታየብን በቀር ክርስቲያን መሆናችንን ሊያሳይ የሚችል ብዙ መገለጫዎችን ሊኖሩን ሲያስፈልገን ምንም ነገር የለም። አንዳችንም ታይተን እሱማ እሷማ ክርስቲያን ናት ልንባል አንችል። ምክንያቱም በምንሰራቸው በእያንዳንዱ እንቅስቃሴዎች ውስጥ ክርስቶስን ከማሳየት ይልቅ ራሳችን መታየትን እንመርጣለን። ዮሐንስ እንዴት አይነት ሰባኪ ነው! እውነት ህዝቡ ሁሉ እየተከተለው የነበረ እኮ አጥማቂ እኮ፣ ህዝቡ ሁሉ ይከተለው የነበረ ቃሉን የሚሰማው መምህር እኮ። ልክ ክርስቶስ ሲመጣ ህዝቡ እየፈለሰ ወደ እሱ እንኳን ሲሄድ ደቀ መዛሙርቱ መጥተው ስሞታ ሲያሰሙ አንተን በሙሉ ይከተሉ የነበሩት ታጠምቃቸው የነበሩት በሙሉ አሁን ተለይተው ያ ያጠመቅከው ክርስቶስ የሚባለው ጋር ነው ያሉት አለ። እርሱ ሊልቅ እኔ ምን ላደርግ ይገባል? ምን አይነት ሰው ነው እውነት? እኛ በክርስትና ህይወታችን እኮ ክርስቶስ እንዲያንስ እኛ ከፍ እንድልን የምንፈልግ፣ አንዳችንም እግዚአብሔር በህይወታችን እንዲታየን የምንፈልግ ከሆነ እውነት ራሳችንን መካድ። ኃጢአት ክፋቱ ምን መሰላችሁ? ራሳችንን እንዳንክድ ያደርጋል። የኃጢአት ትልቁ ድክመቷ እኛ ላይ ያላት ጾር ራሳችንን እንዳናይ ታደርገናል። ሌላውን በማየት ውስጥ፣ ሌላውን በመመልከት ውስጥ ራሳችንን እንድንረሳ ታደርገናል። ዮሐንስ ለዛ ነው ንስሐ ሊገቡ ለሚዘጋጁ ሰዎች በሙሉ ኃጢአታቸውን አምነው እንዲመጡ አደረገ። ኃጢአትስ ልክ እንደ ንስሐ ስለ ኃጢአት ሰው ምን ማወቅ አለበት ሲባል ቢያንስ አንድ ሰው ኃጢአት በሚሰራበት ጊዜ ላይ አራት ነገሮች አለ። አንደኛው ይተላለፋል። እስኪ መተላለፍ በሉ። አዎ ይተላለፋል። ሕግጋተ እግዚአብሔርን ይሽራል። እነዛን የሻራቸው ሕግጋተ እግዚአብሔር ናቸው ሌላውን ጦስና መዘዝ የሚያመጡበት። በመሰረቱ ኃጢአተኛ ሰው ተላላፊ የሆነ ሰው የእግዚአብሔርን ሕግጋት በመሻር ውስጥ ያለውን መፍረስ አያውቅም። የእግዚአብሔርን ትእዛዝ በማፍረስ ውስጥ ያለውን የእነሱን መፍረስ አይመለከትም ኃጢአተኛ። በጣም ነው የሚገርማችሁ እኮ እግዚአብሔር ለእኛ ያዘዛቸው በጣም ብዙ ትእዛዛቶች ለእርሱ በመታዘዛችን ለእሱ የሚጨምርለት ነገር እኮ ያለ ምንም ነገር የለም። ድንግልናችሁን ጠብቁ ቢል የእኛ ድንግልና መጠበቅ ውስጥ እግዚአብሔር ምን የሚጨምርለት ነገር አለ? ምንም እኮ ነገር የለም። የእኛ ባለመስረቅ፣ ባለማመንዘር፣ ባለመዘሞት፣ እናትና አባታችንን በማክበር ሂደት ውስጥ ለእሱ እኮ አንዲትም የሚጨመር ነገር የለም። ለእኛ ነው የሚጨመር ነገር የሚኖር። እኛንን እንዳንፈርስ የሚጠብቅ። ህጉን ያፈረስን ጊዜ ነው መፍረስ የጀመርነው። ህጉን መተላለፍ የጀመርን ጊዜ ነው ሰዎች እየተላለፉን መምጣት የጀመሩት። እኛ እስራኤላውያን ለዚህ ጥሩ ማሳያ እኮ ናቸው። አንድ የእግዚአብሔርን መተላለፍ ሲጀምሩ ስንት ዓመት ነበር ይቀጡ የነበሩ? ታዲያ እኛ ስንት ዓመት እግዚአብሔርን ተላልፈ ነው አሁን እግዚአብሔር ቀጣን ቢባል ይበለን ነው እንጂ የሚባለው ሌላ ምን ይባላል? እግዚአብሔርን እኮ በደንብ አድርገን የተላለፍ ሰውን እንኳን እንደሱ አላለ። እውነት ሰውን ስንተላለፍ እንጨነቃለን፣ እንወጠራለን። ምን ይለኝ ይሆን ብለን እናስባለን። እግዚአብሔርን ስንተላለፈው እኮ መሐሪ ነው፣ ቸር ነው እሱ እንደሆነ ምናምን ብለን የምንሄድ። ለሰው የምንሰጠውን ክብር እንኳን ለእግዚአብሔር መስጠት ይክበደን። ለሰው እንደምንጨነቀው ለእግዚአብሔር ማሰብ ይጭነቀን። ባኖረን፣ ባበላን፣ ባጠጣን፣ ሰው ሊያደርግልን የማይችለውን ነገር በሙሉ ባደረገልን አንዲትም ቅንጣት ዞርም ብለን ማየት አንፈልግም። እሱ ኃጢአት የሚሰራ ሰው የሚተላለፍ ሰው እግዚአብሔርን ሲተላለፍ ነው ሶስቱ ደግሞ የሚጨመሩ። ኃጢአት የሚሰራ ሰው ከመተላለፉ ውጪ ኢፍትሃዊ፣ ኢፍትሃዊ በሉ። ኢፍትሃዊ ነው ማለት የሆነ ጠባሳ ጥሎበት ስለሚያልፍ ርኅራኄ የሌለው ሰው ነው የሚሆነው ኃጢአት የሚሰራ ሰው። እያንዳንዱ ኃጢአት ጠባሳ ጥሎ ያልፋል። እየሰማችሁ፣ እያንዳንዱ ኃጢአት ጠባሳ ጥሎ ያልፋል። ሰውነታችንን ቸር ስለሆነ መድኃኔዓለም ሸፍኖልን ነው እንጂ በሰራነው የኃጢአት ልክ ጠባሳችንን ቢያሳየን ኖሮ traumatized እኮ እንሆን ነበር። የስነ ልቦና ቀውስ ይመጣብን አይደል እንዴ? ሰዎች አንዳንዴ ጾታዊ ጥቃት ሲደርስባቸው፣ ክፉ የሆነ ነገር ሲደርስባቸው ያደረጓቸው ሰዎች ማስታወሻ እንዲሆን ምልክት ይተዋሉ። ያንን ነገር ሲያዩ ጭንቅላታቸው እንዲታመም፣ ውስጣቸው መሻገር እንዳይችሉ እንዲታመሙ ለማድረግ በጣም ብዙ ይሄ የስነ ልቦና ቀውስ ያለባቸው ሰዎች እንደዚያ ያደርጋሉ። ኃጢአት የምንሰራ ሰው እንደው እግዚአብሔር ሸፍኖልን ነው እንጂ ጠባሳውን ቢያሳየን ኖሮ እኮ እንዴት ክፉ እንደነበር። እንደ ብሉይ ኪዳን ኃጢአት ለምጽ ቢሆን ኖሮ ተውት ሰው ጋር መቀላቀል፣ እኛ ራሱ እያየ ነው ቆመን ለመጸለይ እንታደል ይሆን ኖሮ አንዳችንም አንቆም ነበር። እንኳን ታይቶ ይቅርና ተሰውሮ እንኳን ይሄው መች ቆመን ለመጸለይ እንኳን እኮ እኛ በጣም እንጨነቃለን። ኢፍትሐዊ ነው የሚያደርገው ሰይጣን። ኃጢአት ኢፍትሐዊ ያደርጋል። ጥሎት የሚያልፈውን ጠባሳ እያስታወስን የተሻለ ጽድቅ ከመስራት ይልቅ ትላንትና የሰራነውን ኃጢአት የምናስታውስ በጣም ብዙ ሰዎች ነው ያሉ። ሶስተኛ ኃጢአት ጥሎ የሚያልፈው ወይም ኃጢአተኛ ሰው ምን ያደርጋል ሲባል ራሱኑ ኃጢአት ይሰራል ይላል ቅዱስ ጎርጎርዮስ። ደግሞ ይሄኛውን ምን ብሎ ይናገረዋል? ዝም ብሎ ዘዋሪ ነው የሚሆነው ኃጢአተኛ ሰው። እና ምሳሌ የሚሰጠው እስራኤል በበረሃ የነበሩበትን ዘመን። እንደምታውቁት እስራኤላውያን ከነበሩበት ከግብፅ አገር ተነስተው ከነአን ለመግባት ይፈጅባቸው የነበረው ጉዞ የቀናት ጉዞ፣ 40 ቀን የሚፈጅ ጉዞ። እነሱ ግን 40 ዓመት ነው የፈጀባቸው። 40 ዓመት ሙሉ ያ የሲና በረሃ የቃዴስ በረሃ ላይ ሲንከራተቱ የነበሩት ለምን ይመስላል? በደላቸው እኮ ኃጢአታቸው ነበር። በግሩም ጥሪ ያወጣቸውን እግዚአብሔርን ለመከተል ልባቸው የደነደነ ነበር። ስለዚህ ዝም ብለው ይባዝኑ ነበር። አሁን ዝም ብለን የምንባዝነው ለምን ይመስላል? አንዳንዱ ሰው እቅድ ስለማላቅድ ነው፣ በጣም የተሻለ የሆነ አመለካከትና አስተሳሰብ ስለሌለኝ ነው ይላል። አይደለም። ይህ ብቻ አይደለም፣ ኃጢአተኛ ስለሆነ ነው። ኃጢአተኛ የሆነ ሰው ተቅበዝባዥ ነው። በቃ ቃየልን ስንመለከተው አቤልን ከገደለ በኋላ እቅድ አቅጄ ስላልገደልኩት ነው ብሎ ነው ያሰበው። ተቅበዝባዥ ፈሪ እኮ ነበር የነበር።
ማንም ሳያሳድደው ይፈረጥጥ ነበረ ቃየል። አሁን ማንም ሳያሳድደን እንዳሳደደን ጥላችንን እየፈራን የምንራመደው እኮ ኃጢአተኛ ስለሆንን እኮ። መልካም ነገርማ ቢኖረን እንደዚህ አይነት ነገር አንጨነቅም። አራተኛውና የመጨረሻው ኃጢአተኛ ሰው ክፉ ክፉ፣ እሱ የደረሰበትን ሌሎች እንዲደርሱበት ይመኝ። እስኪ ራሳችንን እኛ የደረሰብንን ነገር የምንወደው ሰው ባይሆን እንኳን ያደረገን ሰው ላይ ይሁንበት አንልም? ምን ነው ዝም አለ? በደንብ ነው የምንለው፣ በደንብ ነው የምንለው። አብሮን እንደኛ ችግር የደረሰበትን እንደው እሱ እኮ እንላለን። ያደረሰውን ግን እንደው እግዚአብሔር አንድ ቀን አለው እንላለን። ንስሐ የሚገባበት እኮ የለም ያ ሰው አንድ ቀን አለው። እሱን ደግሞ እንዲህ እንደኛ እንዳደረገው እኛም በጣም ነው የምናሳዝነው። ታዲያ እንዴት ክርስትናችንን ኑረ ነው እናሳየው? ይሄንን ዓለም 12 ሆነው ነበረ እነሱ ጨው ሆነው አልጫውን ያጣፈጡ። 60 ሚሊዮን ሆነን እኛ ግን አቃተን። እንደፈለግነው ነው እንጂ መኖር እንዳለብን መኖር ስላቃተ ነው። ክርስትና በጣም እኮ ነው የሚገርመው። ይሄኛውን ኃጢአት አራግፈው ንስሐ እንዲገቡ ጠየቀ። የት እንዲገቡ? ተው ንስሐ እንዲገቡ የጠየቃቸው ዮሐንስ መጥምቅ የት እንዲገቡ? መንግስተ ሰማያት። መንግስተ ሰማያት ማለት ምን ማለት ነው የምትለዋን ብቻ አይተን እንጨርስ። ንስሐ ግቡ፣ ኃጢአታችሁን አራግፉ፣ የት እንድትገቡ? መንግስተ ሰማያት። መንግስተ ሰማያት አንደኛው ቦታ ነው። በላይ በሰማያት እግዚአብሔር ያዘጋጀው። የዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ኢየሱስ ክርስቶስ እንዲህ ብሏቸዋል። ወደ አባቴ እሄዳለሁ፣ በላይም በላይ ስፍራ አዘጋጅላችኋለሁ አላቸው ሐዋርያት። ለሐዋርያት ብቻ ሳይሆን ለሁላችንም እግዚአብሔር በዚች ምድር ላይ የምንኖርበትን ዘመን አጠቃለን በኋላ ላይ እንድንኖር ያዘጋጀልን መንግስተ ሰማያትን ነው እንጂ ሲኦልን አይደለም። መንግስተ ሰማያት ቀርባለችና ንስሐ ግቡ የሚባለው የመጀመሪያው ቦታው። ይሄንን እንኳን ብዙ ሰው አብዛኞቻችንም አይጠፋም። ምክንያቱም በቅዳሴውም ዲያቆኑ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል ያው የት ልትገቡ ነው ተዘጋጁ ማለት እንደሆነ ነው የሚገባ። በላይ ሰማያት ላይ ዳግም ክርስቶስ ሊመጣ ጊዜው እየደረሰ ስለሆነ ምን አርጉ ተዘጋጁ ነው የሚመስል። መንግስተ ሰማያት ግን ቦታ ብቻ አይደለም። እኛ ቦታውን እያሰብን ተጨነቅን እንጂ መንግስተ ሰማያት ክርስቶስ። አይታችኋል ቅዳሴውን መንግስተ ሰማያት ቀርባለችና ንስሐ ግቡ ካለ በኋላ ዳግም ምጽአት እኮ አይደለም የሚያሳየው። ቅዱስ ስጋውን ክቡር ደሙን ይዞ የለም የሚመጣው። እውነተኛው መንግስተ ሰማያት እሱ ነው ክርስቶስ። ሰው በአምላኩ ካላረፈ ቦታ ማረፊያ ሊሆነው አይችልም። ሰው በእግዚአብሔር ካልተጽናናና ካልተረጋጋ ሊያረጋጋው የሚችል ምንም አይነት ነገር ሊኖር አይችልም። እውነተኛው መንግስተ ሰማያት ክርስቶስ። ህዝቡንም ዮሐንስ መጥምቅ ያዘጋጅ የነበረው በላይ በሰማያት ለሚኖሩት ኑሮ አልነበር። ክርስቶስ ሊመጣ አይደለም ሊጠመቅ ሰልፈኛ ሆኖ ቆሟል አይደለም። መንግስተ ሰማያት የሚለው አምላክ ነው። እሱ አምላካችን ቀርቧልና ንስሐ ግቡ። እግዚአብሔር አሁን ያልቀረበ ይመስላችኋል? አለ እኮ በዮሐንስ ራእይ ላይ ደጅ ቆሜ በር ላይ ሆኜ አንኳኳለሁ፣ ማንም ሊከፍትልኝ የሚፈልግ ቢኖር ገብቼው ምን አደርጋለሁ እና እየጠበቀ ነው ማለት። ንስሐ ገብተን እስከምናስገባው ክርስቶስ የፈጠረውን ሰውነት እየለመነ ነው። አቤት ትዕቢታችን! እውነት ደጁን ሳያንኳኳ እኮ መግባት የሚችል አምላክ እኮ ነው። ለእሱ ድንቁም አይደለም። የተዘጋ ደጅ ውስጥ አይደል እንዴ ገብቶ ሰላም ለእናንተ ይሁን ያለው? የእኛን ደጅ መክፈት ለምን የከበደው ይመስላችኋል? ከሃሊነቱ ጠፍቶ እኮ አይደለም፣ እኛ አላስከፍት ስላልነው እኮ። ማረፊያ እንዲሆነን አምላካችንን አላሳርፋል ነው። እኛ ራሳችን እሱ ራሱ እኮ እኛን ለማግኘት እንዴት እንደሚደክም የማይገባበት ቋጥኝ የለም። የጠፋውን በግ ይፈልገው የነበረው እረኛ በጉን እስከሚያገኘው ድረስ ተራራውን፣ ሸንተረሩን፣ ጋራውን፣ ቁልቁለቱን ያለ ወረደ። ክርስቶስ እኛ ውስጥ ለማረፍ እንዲደክማል ታውቃለህ። እኛ ውስጥ ለማረፍ ማለት ይሄ ሰውነት የምንጸየፈው ሰውነት ውስጥ እኛ የምንጠላው ሰውነት ውስጥ ክርስቶስ ማረፍ ይፈልግ። መንግስተ ሰማያት ቀርባለች የሚባለው ሁለተኛው ክርስቶስ። ሶስተኛው መንግስተ ሰማያት ቀርባለችና ንስሐ ግቡ የሚባለው መንግስተ ሰማያት እመቤታችን። መንግስተ ሰማያት ቦታ ነው ካልን ክርስቲያኖች የሚያርፉበት፣ ክርስቶስ ነው ካልን መንግስተ ሰማያት እንድናርፍበት፣ የክርስቶስ ማረፊያው ደግሞ እመቤታችን አማናዊት የሆነች ማረፊያው መንግስተ ሰማያዊ የእሱ እሷ ናት እንጂ የሆነ ሰማይ አይደለም፣ የሆነ ቦታ አይደለም። ሰማይ ነው እንኳን ካልን የእግዚአብሔር ማረፊያው ዙፋኑ ነው። አራቱ መናብርት ኪሩቤል የሚሸከሙ አራቱ መናብርት ኪሩቤል የአራቱ ወንጌላውያን ምሳሌ ናት። አራቱም ወንጌላውያን ስለሷ የጻፉላት እመቤታችን ናት። እውነተኛ መንግስተ ሰማይ እግዚአብሔር እስከ መጨረሻው ድረስ ንስሐ ገብተው እስከ መጨረሻው ድረስ የሚገቡትን ንስሐ ተስፋ ሳይቆርጡ ለሚራመዱ ክርስቲያኖች መጨረሻ የሚሸልማቸው መንግስተ ሰማያት ማረፊያው እናቱ ነው። ዮሐንስ ማሳያ ከሆነው ወንጌላዊ እስከ መጨረሻው ድረስ ተከትሎ እስከ መጨረሻው ድረስ አርፎ እመቤታችንን ይዞ የለ ንስሐ የሚገቡ ሰዎች የመጨረሻ እግዚአብሔርን ሲያገኙ ቦታውን ለመውረስ ሲዘጋጁ እግዚአብሔር መጽናኛ አድርጎ በዚች ምድር ላይ የሚሰጣቸው እናቱን እመቤታችን እውነተኛ ማረፊያ መንግስተ ሰማያት ናት። ያለሷ መጽናኛ የሌለባት ቦታ ማለት ሐዋርያት ሁሉንም ነገር የቻሉት እሷ ስላለቻቸው እኮ። አሁን እሷ ያለችን ሰዎች እኮ ነን እኛ እንደሌለችን ሆነን ደግሞ ስንባዝንም ጭምር የምንገኝ። መንግስተ ሰማያት ቀርባለችና ንስሐ ግቡ ማለት ክርስቶስ ቀርቧልና ተዘጋጁ፣ ቦታውን ለመውረስ በላይ በሰማያት አብሮ ለመኖር ንስሐ ግቡ፣ እመቤታችን ጋር አብሮ ተጠግቶ ለመኖር እስከ መጨረሻው ድረስ እስከ መስቀል ድረስ ታመኑ። ኃጢአት ክፉ ነው ይታወቃል። ኃጢአት ክፉ ነው እንጦንስ ይናገራል። ኃጢአት የስሜት ህዋሳቶቻችን ራሱ ቆንጥጣ ስለምትይዘው ስር እንደሰደደ በጣም ረጅም ስር እንዳለው እጽዋት ነው ብላችሁ አስቡት ይላል። እየሰማችሁ እና ያንን ስር የያዘ ነገር ነቅላችሁ ስታወጡት በጣም ከባድ ነው አይደል? ነው አይደል? እሺ ቁስል ቢኖርባችሁ ቁስሉ ብዙም ሳይደርቅ እንላጠው ብትሉ አያምም? ያማል። ኃጢአት እንደዚህ ነው ይላል ቅዱስ እንጦንስ። ቁስሉን እንደዚህ እንደሚበዘብዘው እንደዚህ እንዴት እንደሚያመው በጣም እንደሚያቅተውና በጣም እንደሚከብደው ሁሉ ሰው ንስሐ እንዲገባ የሚነገረው ለምን መሰላችሁ? ይላል። ኃጢአትን በየጥቂቱ ቆርጦ ስሩን ለመንቀል ለእግዚአብሔር እንዲተው ነው። ኃጢአትን ባህር ዛፍ ዛፍ ብላችሁ ብታስቡት ሰው ባህር ዛፍ በአንዴ አይነቅልም። በየጥቂቱ ከላይ ምን እያደረገ ነው የሚወርደው? እየቆረጠ ነው የሚወርደው። ንስሐ እንደዛ እኮ ነው። አልነቀል ያሉን ኃጢአቶች ሳይነቀሉ ቀርተው አይደለም። እንደ ባህር ዛፍ ገዝፈው ከሆነ ምን መደረግ ስላለባቸው መከርከም አለባቸው። ስሩን መንቀል የኛ ኃላፊነት አይደለም። ቁስሉንም እኮ የምንልጠው አልታገስ ብለን ነው እንጂ እኮ ማድረቁ የማን ኃላፊነት? የሰውነታችን ኃላፊነት። አልታገስ ብለን ልጠን ቡና እንደመድምበታል። አንዳንዶቻችን ኃጢአታችንን ለማውጣት ኃጢአታችንን ለመንቀል ከስሜታችን ጋር ለመጣላት ስንሞክር ስሜታችን ውስጥ ኃጢአቱ በጣም ቆንጥጦ ስለያዘ አልወጣ ይለንና አይ በቃ በቃ ልንላል። እንዳትረሱ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ኃጢአትን ከሚሰራ ሰው በላይ ኃጢአትን ሰርቶ ከሚያሳዝነው ሰው በላይ እግዚአብሔር ተስፋ የሚቆርጡ ሰዎች ያሳዝኑታል። እግዚአብሔር ኃጢአት መስራታችን አዎ ያሳዝነዋል። ተስፋ መቁረጣችን ግን ይበልጥ ያሳዝነዋል። ለምን? ተስፋ የቆረጠ ሰው ንስሐ እንደማይገባ ስለሚያውቀው። ተስፋ እንቁረጥ። እግዚአብሔር አምላክ ይህንን ዓመት እንደ ካቻምናው ንስሐ እንገባበታለን ብለን አይደል? ንስሐ እየገባን ንስሐ የገባንበት ንስሐ ለመግባት የተመላለስንበት ጥረታችንን አይቶ እግዚአብሔር ለምንፈልገው ቅዱስ ስጋው ክቡር ደሙ ደግሞ ያደርስ። አምላካችን ይህን ለሁላችን ያርግልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ዓመቱን ንስሐ የምንገባበት ቅዱስ ቁርባን የምንቀበልበት እውነተኛ ክርስቲያኖች ሆነን በዚች ምድር የምንመላለስበት ያርግልን። ወስብሐት ለእግዚአብሔር።